የተከበራችሁ አድማጮቻችን፣ ቀደም ሲል በመግቢያ ላይ እንደገለጽኩላችሁ ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአባ መዓዛ ክርስቶስ በየነ ባሉበት የሚል አንድ ደብዳቤ በአካባቢያችን አሰራጭቷል። ደብዳቤው ባለፈው ሳምንት እዚህ ዋሽንግተን ውስጥ በተለይም በዚህ በእኛ ሬዲዮ በሚተላለፍ መንፈሳዊ ራዲዮ ላይ ይኸው ዝርዝር ሁኔታ በሚገባ ተብራርቷል፣ ተጠቅሷል። ነገር ግን ምንም የቀረበ ሰው የለም፣ ተወካይ ማለት ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ጉዳይ ያገባኛል፣ የሲኖዶሱ ተወካይ ነኝ ወይም ደግሞ ሲኖዶሱ ልኮኛልም ብሎ ወይም ማንኛውም ሰው በዚህ ጉዳይ ላይ እንዲሁ እኛ እናቀርባለን፣ ወረቀት ይበተናል እንጂ በግንባር በእውነት የቀረበ ሰው የለም። እኛ በዚህም በጣም እናዝናለን። ደብዳቤውን አግኝቼ በሙሉ አንብቤዋለሁ። የሁሉም የሲኖዶስ አባላት ፊርማ ያለበት ነው። እንዲሁ ደግሞ ስዳስስ መቼም አንድ ትንሽ ለኔም ደስ ያላለኝ ምናልባትም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይወጣል ወይም ይጻፋል ብዬ በእውነት የማልጠብቀው ቃላት አይቼበታለሁ በደብዳቤው ላይ። እንደው መቼም ለእናንተ የሚደበቅ ነገር የለምና እንደገና እኔ በጥቂቱ ከዛ ውስጥ ቅር የተሰኘውበትን ጉዳይ ላቅርብላችሁ። የተጻፈው ደብዳቤ ለጉባኤ ቀርቦ ሲነበብ በዋሽንግተን ዲሲ ከተማ ነዋሪ የሆኑት የ21ኛው መቶ ክፍለ ዘመን ዳግማዊ አርዮስ አባ መዓዛ ክርስቶስ በየነ የተባሉ ከእናት ቤተ ክርስቲያን ተገንጥለው በማያምኑበት በቅዱስ ገብርኤል ስም ቤተ ክርስቲያን አቋቁመው ለዘመናት በኦርቶዶክስ ተዋሕዶ ስም እየነገዱ መኖር ሳይበቃቸው ለረጅም ዓመታት በውስጣቸው ይዘው የኖሩትን መናፍቅነት እንደ ግብረ አበሮቻቸው እሳቸውን በድፍረት የኑፋቄ ትምህርት ማስተማር ጀምረዋል ይላል። ይሄ ጸያፍ ነው። እኔ ቃሉን ነው፣ የእነሱን ውሳኔ ምንም የምቃወመውም የምደግፈውም ነገር የለም። ጋዜጠኛ ነኝ፣ ማቅረብ ብቻ ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ መንፈሳዊው ከስድብ፣ ከሀኬት፣ ከምቀኝነት፣ ከምንም ስጋዊ የሆነ መጥፎ ነገር ሁሉ የጸዳ ነው ተብሎ የሚታመንበት አንድ ሲኖዶስ ይህን ቃል ማስተላለፉ ትንሽ ለኔ ቅር ብሎኛል። እንደገና ደግሞ አባ መዓዛ ክርስቶስ በየነ ጉዳያቸው ተጣርቶ የመጨረሻ ውሳኔ እስኪሰጥ ድረስ በውስጥም በውጭም ባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ተዋሕዶ ስም ባቋቋሙት ቤተክርስቲያንም ጭምር ከማንኛውም የቤተክርስቲያን አገልግሎት እንዲታገዱና ስልጣነ ክህነታቸውም እንዲያዝ፣ እንዲሁም አባ መዓዛ ክርስቶስ በየነ ጥሪት እንዲተላለፍላቸው ወደ አገር ቤት መጥተው ለቅዱስ ሲኖዶስ ጽሕፈት ቤት ሪፖርት እንዲያደርጉና በሊቃውንት ጉባኤው ተጠይቀው ምላሽ እንዲሰጡ የሚል ቃል አለበት። ሌላው ደግሞ በእውነት በተለያየ ጊዜ ያስተማሩትን ትምህርት ባጭሩ በማውጣት የተዘጋጀውን VCD ከዚህ ደብዳቤ ጋር ያቀረብን ሲሆን ለጉዳዩ አፋጣኝ ውሳኔ ቢሰጠው ከሀገር ውጪ ነን ማን ይነካናል ለሚሉ ጥቃቅን ቀበሮዎች፣ ልብ በሉ፣ የማስተማሪያና የንስሐ ጥሪ ሊሆናቸው ይችላል ነው የተባለው። እንዲህ እንዲህ አይነት ጸያፍ የሆነ ቃል ከኢትዮጵያ ቤተክርስቲያን ተዋሕዶ ማለትም ሲኖዶስ ሊወጣ አይገባውም፣ በፍጹም አይገባውም። በአሁን እነማን ናቸው ቀበሮዎች? እዚህ አካባቢ ያሉት ምዕመናን ናቸው ቀበሮዎች? ተገቢ አይደለም። ይሄ ጸያፍ ነው ለማለት ያህል ነው። እንደው ምንም የቤተ ክርስቲያን ልጅ ብሆንም ይሄንን ዝም ብዬ አላልፍም። እንዲህ አይነት ቃል ከምናከብረው ቅዱስ ሲኖዶስ ጽሕፈት ቤት መውጣቱ እና መሰራጨቱ በእውነት ስድብ እንጂ ተግሳጽ አይደለም።
መጥፎ ሁኔታን በእውነት የሚዳርግ ነውና ትክክል አለመሆኑን ለመግለጽ ያህል ነው። አሁን ወደ ቀሲስ ወንደሰን እንድሪያስ ልውሰዳችሁ። ጤና ይስጥልኝ ቀሲስ፣ ያዳምጡኛል?
አዳምጣለሁ።
እንደምን ሰነበቱ? ደብዳቤውን መቼም ለመሆኑ እኔ እንጃ ይድረሳችሁ አይድረሳችሁ አላውቅም፣ ግን ባሉበት ይላል። ባለፉት 2 ሳምንታት ስንነጋገርበት የነበረውን ጉዳይ አስመልክቶ ባለፈው እሁድ በአካባቢያችን በሚገኝ በአንድ ካህን አማካይነት በሚተላለፍ የራዲዮ ፕሮግራም ላይ የተነበበ ጽሑፍ አለ። ለመሆኑ ይህ በራዲዮ የተነበበ ጽሑፍ ለእናንተ ደርሷችኋል? ጉዳዩ ለአባ መዓዛ ባሉበት ይባላል። ባሉበት ማለት በሚኖሩበት ወይም በሚያስተዳድሩት ወይም በሚቀድሱበት ቤተክርስቲያን አካባቢ ያው ለራሳቸው የሚሰጥ ነው ማለት ነው። ደርሷችኋል?
በመጀመሪያ የሀገር ፍቅር ሬዲዮን አዘጋጅና አቅራቢ አቶ ንጉሴ ይህን ዕድል ስለሰጠኸኝ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንዲህ አይነቱ መድረክ ሲገኝም እንግዲህ መተላለፍ ያለበት እውነቱ ልንዘክረው ልናሳስበው የሚገባል የቤተክርስቲያኒቱን ጠንካራ ጎን በማንሳት ማለትም ጥንታዊነቷን፣ ታሪካዊነቷን፣ ብሔራዊነቷን፣ ሐዋርያዊነቷን ልናገርላት ሲገባ ዛሬ ግን ለሚያምነውም ለማያምነውም ሕዝብ በአደባባይ ላይ የቤተክርስቲያኒቱን ደካማ ጎን ወይም ገበና ወጥቶ መናገሩ በጣም በጣም ውስጤን ይረብሸዋል። ነገር ግን እውነት በአደባባይ በመቀበሯ ስለ እውነት ስለሆነ ወደዚህ መድረክ ላይ የቀረብኩት በዚህ ደግሞ እጽናናለሁ። ወደ መልሱ በምገባበት ጊዜ እኛ ምንም አይነት ደብዳቤ አልደረሰንም። ባለፈው ሳምንት ቅድም እንደገለጽከው በዚህ በአካባቢው በ11 ሬዲዮን ጣቢያ ላይ በሚዘጋጀው ዝግጅት ላይ ከ3 ሰዓት እስከ 4 ሰዓት በሚሰራጨው ላይ አንድ አባት የእኛን ጉዳይ በደብዳቤው ሲያነቡ ሰዎች ሰምተው እንዲህ አይነት ነገር ደርሷችኋል ወይ? የእናንተ ጉዳይ እኮ በአደባባይ ላይ እየተዘራ ይገኛል ሲሉ እኛም ጉዳዩን ስንከታተለው የኛ ጉዳይ መሆኑን ተረድተናል፣ ተገንዝበናል። በጣም የሚገርመው ነገር እንግዲህ የተከሰስነው እኛ ነን። መድረስም ያለበት ለኛ ነበረ። ለእነኛ እንዴት ሊደርስ እንደቻለ ግን በእውነት በጣም የገረመንም ነገር ቢኖር ይሄ ነው። እንደው በቀላሉ እንኳን እንደው አንድ የህግ አዋቂ እንደው ቢያየው አንድ ሰው ከተከሰሰ ፍርድ ቤት በመጀመሪያ ደረጃ ላይ የሚያደርገው ያን የተከሰሰበትን ሰነድ ጠበቃ ካለው በጠበቃው አማካኝነት እንዲደርሰው፣ አለበለዚያው እንደ ጉዳዩ ክብደት ደግሞ ፖሊስም እንዲሰጠው ይደረጋል። አለበለዚያም ደግሞ certified በሆነ mail ይላካል። ያም ባይሆን ደግሞ ሰው ተፈልጎ ሄዶ አስፈርሞት እንዲወስድ ይደረጋል እንጂ የዛ ክስ ደብዳቤ ለባለቤቱ ነው እንጂ ለማንም አይሰጥም። በመንፈሳዊ ዳኝነት እንኳን እንደዚህ ጥብቅ፣ በስጋዊ ዳኝነት እንኳን የሰው ሚስጥር ተጠብቆ በስነ ስርዓት ነው የሚተላለፈው። እንግዲህ ቤተክርስቲያናችን ደግሞ ፍትህ መንፈሳዊ፣ ፍትህ ስጋዊ፣ መንፈሳዊ ዳኝነትም ስጋዊ ዳኝነትም የምታይ ቤተክርስቲያን እኛ የተከሰስንበትን ደብዳቤ ለማይመለከተው ክፍል ልኮ የሬዲዮ ፍጆታ ማድረግ በእውነት በእውነት ይህንን የምትሰሙ የእኛም የቤተክርስቲያን አባላት፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንዲሁም ኢትዮጵያውያን ሁሉ ይሄን ነገር እንድትረዱልንና እውነቱን እንድታውቁልን ነው ልናሳስብ የምንፈልገው። ገና የኛ ጉዳይ በሲኖዶሱ ቀርቦ ሳለ ባለፈው ጊዜ በ social ሚዲያዎች ላይ አባ መዓዛ በየነ ክርስቶስን በስጋው ፍጡር ነው ብለዋል ብለው አሰራጭተው ነበር። እንግዲህ በወቅቱ አባታችንም እኛም ጭምር በመተባበር ትምህርቱ ትክክለኛ መሆኑን ሊቃውንቱ ያስተማሩት የቤተ ክርስቲያኒቱም ቅዱሳት መጻሕፍት የመዘገቡት መሆኑን ወዲያውኑ መልስ በመስጠታችን እነኚህ ወገኖች ወደ ኋላ ሊያፈገፍጉ ችለዋል። ዛሬ አልፈው ተርፎም ሊቃውንቱም ክርስቶስን በስጋው ፍጡር ነው ይላሉ፣ መጽሐፍቱም ክርስቶስን በስጋው ፍጡር ነው ይላሉ፣ እኛ ግን አንልም ወደ ማለት ላይ ደርሰዋል። ወደ ነጥቤ በምመለስበት ጊዜ ቅዱስ ሲኖዶስ የወሰነው ውሳኔ ሰምተናል። ውሳኔው ምንድነው የሚለው ወደ ሊቃውንት ጉባኤ እንደተመራልን ሰምተናል። እኛም ደግሞ እየጠበቅን ያለነው ወደ ሊቃውንት ጉባኤ ተመርቷል። ስለዚህ ያ ጉዳይ ለኛ ይደርሰናል። እኛም ደግሞ በህጋዊ መሰረት ከመጣ ትክክለኛውን መልስ እንሰጣለን ብለን እየተዘጋጀን ነበር ያለነው። ነገር ግን ይሄ ሳይሆን ቀርቶ ባለጉዳዮቹ ተቀምጠን ህይወታችን እያለ ያ ጉዳይ የሬዲዮ ፍጆታ በመሆኑ በእውነቱ ሁላችንም አሳዝኖናል። ቤተክርስቲያኒቱ የምትሄድበት አቅጣጫ ትክክል አለመሆኑንም ለመጠቆም ነው የምፈልገው። በአጠቃላይ በእኛ በኩል ምንም አይነት ደብዳቤ እስከዚህ ሰዓት ድረስ አልደረሰንም።
በዚህ ራዲዮ ላይ የቀረበውን ጽሑፍ ስናዳምጥ ለአባ መዓዛ ክርስቶስ ባሉበት የሚል ነው። አድራሻችሁን ያልጠቀሱት ለምንድን ነው? አድራሻ ግን የለበትም። ባሉበት ማለት እንዴ ነገ ወደ ኒውዮርክ ሊሄዱ ይችላሉ ለስራ ጉዳይ፣ ወደ ሌላም ደግሞ ፊላደልፊያ፣ ፍሎሪዳ ሊሄዱ ይችላሉ። እዛ አይደለም። እሳቸው መሰረታቸው እዚህ ዋሽንግተን ዲሲ ነው። የሚያገለግሉትም ቤተክርስቲያን በግልጽ የታወቀ አድራሻ ያለው ነው። የአድራሻ ለምንድን ነው ያልተገለጸው ብላችሁ ታስባላችሁ?
ቅድም አቶ ንጉሴ እንደተናገርከው ከቤተክርስቲያኒቱ የሚወጡ ደብዳቤዎች ሁሉ በጣም ጥንቃቄ የሚያስፈልጋቸው፣ ማየት ያለብን ግለሰብን ብቻ አይደለም፣ ወይም አባታችንን ብቻ አይደለም ማየት ያለብን። ይሄ ደብዳቤ ከወጣ ያው እኛ እጅ ባይገባም ሰውየው ሲያነቡት እንደሰማ ነው ለአባ መዓዛ በየነ ባሉበት የሚል ነው። እንዲህ ተብሎ የሚጻፈው ወንጀል ሰርቶ ለጠፋ፣ አድራሻ ለሌለው፣ እንግዲህ በተገኘበት ተብሎ ወይም ፖሊስ ይዞ ወይም ፖሊስ አድኖ ይሰጠው ተብሎ ነው የሚጻፈው። ይሄ እንግዲህ ሰውን ለማናደድ የሰውን ሞራል ለመንካት ብለው ነው ያደረጉት። የወጣው እኮ ከቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ እኮ የመንፈስ ቅዱስ መገለጫ ቦታ ነው። ከዚህ ቦታ ሊወጣ የሚገባው ደብዳቤ ሁሉ ሰውን የሚያንጽ፣ ሰውን ወደ ክርስቶስ የሚስብ እንጂ ሰውን የሚያሽሽ መሆን አልነበረበትም። ነገር ግን ይሄን ሳያደርጉ ቀርተዋል። በእውነቱ እንግዲህ ፈራጅ እግዚአብሔር ስላለ ለእርሱ ተዋለሁ። ነገር ግን እኛ እንደ ማንኛውም የእምነት ተቃዋሚነታችን በሀገሩ መንግስትና ደንብ መሰረት በዚህ በዲሲ District of Columbia ህጋዊ ፈቃድ ሰጥቶን አውጥተን ህብረተሰባችንን በመንፈሳዊ አገልግሎት ከ21 ዓመት በላይ በማገልገል ላይ እንገኛለን። አሁንም እያገለገልን ነው። በሌላ መልኩ ስናየው ደግሞ እንዲህ ብለው ሊጽፉ ያላስቻላቸው ምንም አይነት የእዝም ሆነ መዋቅራዊ ግንኙነት እንደሌለን ያሳያል። ምክንያቱም 21 ዓመት ሙሉ ስንኖር አንድ ሊቀ ጳጳስ መጥቶ አልጎበኘንም፣ አንድ ሐዋርያ ተልኮ አልጎበኘንም። ስለዚህ ምናልባት እንግዲህ ሃይማኖቱ ነው የሚያገናኘን። ሃይማኖቱ ደግሞ ካገናኘን የተከሰስነው እኛ ነን። ስለዚህ የተከሰስንበትን ደብዳቤ በትክክለኛ ደረጃ ላይ ሊያስረክቡን ይገባ ነበረ። ይሄን ባለማድረጋቸው በእውነቱ ከታሪክ ተወቃሽነት አያልፉም።
በመሰረቱ ቀሲስ በየትኛውም መስሪያ ቤት በአንድ ኮሚቴ ተፈራርሞ የተወሰነውን ውሳኔ ከነተሰብሳቢዎቹ ፊርማ ነው የሚላከው ወይስ ውሳኔውን ብቻ የሚገልጽ ደብዳቤ ለባለ ጉዳዩ መላክ ያለበት? ለዚህ ጥያቄ መነሻ የሆነኝ ይህ በራዲዮ የተነበበው ጽሑፍ ነው። ትንሽ confused ስላደረገኝ ነው።
እንግዲህ እንደሚታወቀው ሁሉ ሁላችንም በእውነት በጸሐፊነትም በተለያየ አስተዳደር ክፍል አልፈናል። ዛሬ እዚህ ሀገር አሜሪካ እንኳን ሳይቀር እንግዲህ መቼም የቦርድ አባላት 8ም 9ም አሉ። እነኚህ የቦርድ አባላት ውሳኔ ይወስናሉ። ውሳኔ ከወሰኑ በኋላ ስራ አስፈጻሚው ወይም አስተዳዳሪው በዚህ ቀን ቦርዱ ተሰብስቦ እንዲህ እንዲህ አይነት ውሳኔ ስለወሰነ ብሎ ሁለት መስመር ነው ጽፎ ለሚመለከተው ክፍል የሚያሰራጨው እንጂ ቃለ ጉባኤ በማንኛውም ቦታ ላይ በምንም አይነት ሁኔታ አደባባይ ላይ ወጥቶ አይበተንም። ይሄ ስርዓትም አይደለም። እንደው ከትንሹ ከኛ ትንሿ ተቋም እንኳን ስናይ ቤተክርስቲያናችን እንደምናውቀው የህግም የስርዓትም ቦታ ናት። ከሷ ናት ልንማር የሚገባው። ዛሬ ግን እየተሰራ ያለው ነገር ግን በጣም አሳዛኝና ቤተክርስቲያኒቱ ወዴት እየሄደች ነው ለማለት ነው ወዴት እየሄደች ነው ለማለት ተገደናል። እንግዲህ በእነሱ እይታ ሰውየው ወይም ደግሞ ካህኑ ሲያነቡ እንደሰማነው 51 ሊቃነ ጳጳሳት ፈርመውበታል ብለዋል። የእነሱ እይታ እነኚህን አይነት ሊቃነ 51 ሊቃነ ጳጳሳት በዚህ ጉዳይ ላይ ፈርመውበታልና እሳቸው ያስተማሩ ስህተት ነው ብለው የስነ ልቡና ጫና ለማድረግ ነው የፈለጉት። ይሄን አይነቱ አስተያየት ደግሞ ትንሽ ራቅ ብለው ማየት አልቻሉም፣ ወይም ቤተክርስቲያኒቱንም ሊጠብቋት አልቻሉም። እና ይሄ ሊሆን አይገባውም፣ ስህተት ነው። ቃለ ጉባኤ ምናልባት አንዳንድ ጊዜ ፍርድ ቤት አዞ ይቅረብ ካላለ በስተቀር ቃለ ጉባኤ በስነ ስርዓቱ በመዝገብ ቤት ተጠብቆ ነው የሚኖረው። አጻጻፉ ስህተት ነው 100%።
ቀሲስ፣ በይህ ጽሑፍ በቀጥታ እስካሁን በአድራሻችሁ ባይደርሳችሁም ተበተነ የተባለው ደብዳቤ በአንድ በኩል ወደ ሀገር ቤት መጥተው ለተከሰሱበት የሐሰት ትምህርት ማስረጃቸውን ይዘው ለሊቃውንት ጉባኤ ቀርቦ እንዲታይ ይላል። ነገር ግን ትምህርቱ ገና ሳይመረመርና ስህተት መሆኑ ሳይረጋገጥ አስቀድሞ ውሳኔ የተሰጠ ይመስላል። አባ ማዛን የ21ኛው ክፍለ ዘመን ዳግማዊ አርዮስ ብሎ መጻፍ ጉዳዩ ከነገረ ሃይማኖት ክርክር ባሻገር ግላዊ ጥላቻ ያለበት ይመስላል። ስለዚህስ ምን ይላሉ?
በጣም የሚደንቅ ነው። በጣም የሚገርምም ነው። በአንድ በኩል ለተከሰሱበት መጥተው መልስ ይስጡ ትክክለኛ አባባል ነው፣ ልክ ነው፣ የምንጠብቀውም ነው፣ ህጋዊ አሰራር ነው። እንግዲህ ይሄ አይነቱ አባባል አደራረግ ድርጊትን ስናየው ከፈረሱ ጋሪው እንደማለት ነው። እንግዲህ ምን አለ መቼም ውሳኔው ከተወሰነ በኋላ እኮ ይሄንን ስም መስጠት ይችላሉ። አርዮስም ማለት ይችላሉ፣ መቅዶኒዎስም ማለት ይችላሉ፣ ንስጥሮስም ማለት ይችላሉ። ምንም ችግር የለውም። ነገር ግን እንዴት ውሳኔ ሳይሰጥ ለመሆኑ ቢፈርዱብን ከዚህ በላይ ምን ይፈርዱብናል? ምን ማለት ይችላሉ? ከዚህ በላይ ሌላ እኮ ምንም ማለት የሚችሉ የለም። ይሄ የመጨረሻው ደረጃ ነው። ጉዳያችን ሳይታይ ፍትሃዊ ነገር ሳናገኝ እንዴት እንዲህ ይባላል? ሌላ ቀርቶ በጣም የገረመኝ ቅድም 51 ሊቃነ ጳጳሳት ነው የፈረሙበት ተብሏል። እንዴት አንዱ አባት እንኳን ይሄን ሰው ሳንጠይቀው ምን እንዳለ ሳንሰማ እንዴት እንዲህ አይነት ውሳኔ እናስተላልፋለን ማለት አለመቻላቸው በጣም የሚያሳዝንና ሲኖዶሱ ጉዞ በእውነቱ ጥያቄ ውስጥ የሚገባ ነው። እንደው በጣም በጣም ነው የሚገርመው። በተለይም እንደው የገረመኝ አርዮስ እንኳን ሲወገድ 318 ሊቃውንት ተሰብስበው ከ3 ወር በላይ ነው የፈጀባቸው ይሄን ሰው ከማውገዛቸው በፊት ሱባኤ አድርገው። ምክንያቱም የእግዚአብሔር ቃል ምን ይላል? እንዳይፈረድባችሁ አትፍረዱ ይላል። ፍርድ ታላቅ ታላቅ ነገር ነው እና በተለይ ክርስቶስ ለሞተለት መንጋ ወይም ሕዝብ ወይም ግለሰብም ቢሆን ልንጨነቅለት ይገባል። እነኚህ ግን ተመልከቱ እንግዲህ ጉዳያችን ሳይታይ ፍርድ ሳይታይ እምቢም እሽም ሳንል የአንደኛው ክፍለ ዘመን ዳግማዊ አርዮስ ማለት ቤተክርስቲያኒቱ በምን ሁኔታ ላይ እንዳለች ነው የሚያሳየው። በእውነት ይሄ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ ይሄንንም ደብዳቤ ራሱ በእርግጠኝነት ልከን ካገኘነው ደብዳቤውን approve እናደርገዋለን። ይሄንንም ደብዳቤ ደግሞ በዓለም ዙሪያ ላሉት ለኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች እንዲሁም ለኢትዮጵያውያን ሁሉ ቤተክርስቲያኒቱ አቅጣጫዋን እንደሳተች የምትሄድበት መንገድ ሁሉ ስህተት መሆኑን ለማስረዳት እንሞክራለን። እኛ በስሙ በኩል አርዮስም መቅዶኒዎስም ንስጥሮስም ቢሉ እኛ አይቸግረንም። ይሄ አልሰረቅን፣ አልቀጠፍን፣ የህብረተሰቡን ወግ አላበላሸን፣ ስለ ወንጌል ነው ይሄ ሁሉ የመጣብንና ይሄ ደስ ነው የሚለን። በዚህ ክብር እንከብርበታለን እንጂ አንወርድበትም፣ ከፍ እንላለን እንጂ ዝቅ አንልም። ስለዚህ እግዚአብሔር የተመሰገነ ይሁን። ነገር ግን ቤተክርስቲያኒቱ ያለችበትን ሁኔታ ግን ማናችንም እንድንመለከታት መቼም ፍርድ ለራስ ነው፣ ለኛ ለከሌ ለከሌ አይደለም። በማናችንም ላይ እንዲህ ያለ ነገር ቢደርስ ትክክል አለመሆኑን ቅድም በመግቢያ ላይ አቶ ንጉሴ አንስተዋል። እኔም በአጽንኦት የምናገረው ይሄ ነው። እነኛ አባቶች ይሄንን አስተላልፈው ከሆነ ከነሱ ምንም አይነት ዳኝነት የምንፈልገው ነገር የለም። ምክንያቱም ውሳኔው እኮ ደረሰን፣ በቃ ከዚህ በላይ ምን ያደርጉናል? ይሄ ነው።
ጽሁፉ እኔ እንደተመለከትኩት ከእናት ቤተ ክርስቲያን በመገንጠል ከሀገር ውጪ ቤተ ክርስቲያን አቋቁመው ማን ይነካናል፣ ማንስ ይጠይቀናል ለሚሉ ጥቃቅን ቀበሮዎች ይላል። ጥቃቅን ቀበሮዎች ማስተማሪያ እንዲሆናቸው ይላል የተነበበው ጽሁፍ። ይህ ማስጠንቀቂያ ለእናንተ ቤተ ክርስቲያን ብቻ ሳይሆን በዲሲና አካባቢው በገለልተኝነት ላይ ላሉ አብያተ ክርስቲያናት ጭምር እየተሰጠ ያለ ቀጥተኛ ዛቻና ማስፈራሪያ ይመስላል እኮ ቀበሮች። እኔም ደብዳቤው በግል ተልኮልኝ ሰዎች ሰጥተውኝ እንዳነበብኩት ትንሽ ከፍቶኛል። ይሄ እዚህ አካባቢ ያሉ ቤተክርስቲያን በግል ገንዘባቸው እየሰሩ ደሞዝ ለካህናት እየከፈሉ የኢትዮጵያን ዶግማና ቀኖና ይዘው ጠንቅቀው እየጠበቁ ያሉ ሕዝበ ክርስቲያን፣ የቤተ ክርስቲያን አባሎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ልጆች እዚህ አካባቢ ያሉት ቀበሮች መባል ይገባቸዋል? ምንድን ነው እኮ ይሄ? እኔ ስለተሰማኝ ነው። እኔም ቀበሮ ነኝ ማለት ነው። በዚህ አይነት
እንግዲህ ራሱ ከእናት ቤተክርስቲያን ተብሎ ሊገለጽም ሊነገርም አይገባም። ይሄ ልማዳዊ አነጋገር እንጂ ቤተክርስቲያን ስለ ቤተክርስቲያን ስትናገር አሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን እናምናለን ወይም አንዲት ቅድስት ቤተክርስቲያን ተብሎ ነው ምናምን በአንዲት ቅድስት ቤተክርስቲያን ተብላ ነው የምትገለጸው እንጂ እናት ቤተክርስቲያን ወይም ልጅ ቤተክርስቲያን አትባልም። ይሄ በእውነቱ ቤተክርስቲያን ለምትጽፋቸው ጽሁፎች ሁሉ ጥንቃቄ ታደርጋለች። ቋንቋውንም ጠብቃ ነው መናገር ያለባት እና አሐቲ ቅድስት ቤተክርስቲያን ብለን ነው የምንጠራው። እንደውም ደግሞ በእምነታችንም ምናምን በአሐቲ ቅድስት ቤተክርስቲያን ብለን ነው ምስክርነት የምንሰጠው። ስለዚህ ይሄ እናት ቤተክርስቲያን የሚለው ልማዳዊ አጠራር ወይም ደግሞ በዚህ እንደው መንፈሳዊ ሕይወት የሌላቸው ሰዎች የጻፉት ይመስላል። ሌላ በመገልጠል በሚል የሚልም አባባል አለ እዛ ላይ፣ ጥቃቅን ቀበሮቹም አለ እንዳልከውም። እና እንግዲህ ይሄንን በምናይበት ጊዜ በመጀመሪያ ደረጃ ላይ ገለልተኛም ይሁን እነኝን ቤተክርስቲያናት በመጀመሪያ ደረጃ ላይ በዚህ በዲሲና በአካባቢው የመሰረቱት ደብረ ገነት መድኃኔዓለም ቤተክርስቲያን ነፍሳቸውን ይማር መላከ ገነት ውቡ፣ የርዕሰ አድባራት ቅድስት ማርያም ቤተክርስቲያን አስተዳዳሪ መምህር ወርቅነህና ዶክተር አማራ ካሳዬ፣ ሌላ ደግሞ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ በፊት አባ መላኩ አሁን አባ ፋኑኤል። እንግዲህ እነዚህ ሰዎች ናቸው በመጀመሪያ ደረጃ ገለልተኛ ብለው ቤተክርስቲያንን በዲሲና በአካባቢው የቆረቆሩ። እንግዲህ ቆሞስ አባ መዓዛ የመጡት በኋላ ላይ ነው፣ እነሱ ይህን ከመሰረቱ በኋላ ማለት ነው። ዛሬ ታዲያ ምን ተገኝቶ ነው ተገንጣዮች ሌላ ሌላ ሊሉ የቻሉት? ይሄን ነገር የመሰረቱት እሳቸው ናቸው። ምን ይላል መጽሐፍ? ነጽር ዘቀዳሚ ወድኅረ ዘይእዜ ይላል። የአሁኑን አይደለም የቀድሞውን የተነሳበትን ተመልከት ይላል። እንግዲህ ይሄንን ቤተክርስቲያን ያዋቀሩ ገለልተኛ እንዲሆን የሚያደረጉ የዛሬው አባታችን አቡነ ፋኑኤል ናቸው። እሳቸው እንደውም በዚህ በሀገረ አሜሪካ የመኖሪያ ካርድ ያገኙት በዚህ በቪኦኤ ሬዲዮ ላይ ቀርበው የአቡነ ጳውሎስ አስተዳደር ዘረኛ ነው፣ ፍትሐዊነት የጎደለው ነው፣ ቤተክርስቲያንም የእሳቸውን አስተዳደር ታወግዛለች፣ እኔም አወግዘዋለሁ ብለው ይሄን ብለው ነው እንግዲህ የመኖሪያ ካርድ ያገኙት። ታዲያ እንዲህ ብለው ያሉ አባት ዛሬ ቦታውን ሲይዙ እኛ ተገንጣዮች ወይም ገለልተኞች ሌላም ሌላም ብለው ለመጻፍ ለምን ቻሉ? ለምን ደፈሩ? በሌላ መልኩ ቅድም እንደተናገርከው ጥቃቅን ቀበሮች የሚል ንግግር ሁሉ አለበት። በእውነቱ እንዳልከው ከቅዱስ ሲኖዶስ የሚወጣ ደብዳቤ ሰውን የሚያንጽ፣ በአጠቃላይ አነጋገር ሰውን የሚመክር፣ ከእግዚአብሔር ጋር የሚያገናኝ ሊሆን ይገባል እንጂ እንደ ፖለቲካ ጽሁፍ እንደተገኘ አይወረወርም። እንግዲህ ይሄ መቼም በዚህ በ20 ዓመት ውስጥ ይህ ጥቃቅን ቀበሮዎች እየተባለ ልክ እንደ ፋሽን እየተነገረ ነው ያለው። ነገር ግን በዲሲና በአካባቢው ቅድም እንደተናገርከው ቤተክርስቲያንን ያነጹ የሰሩ ከሀገሪቱ በተለያየ መልኩ በድቪም በስደተኛም በሌላ መልኩ የመጡ ኢትዮጵያውያን ናቸው። እነኚህ ኢትዮጵያውያኖች ደግሞ ገለልተኛነትን የመረጡበት ዋናው ምክንያት ቤተክርስቲያኒቱ ድሃ ተበደለ፣ ፍርድ ጎደለ ብላ ይሄን ድምጽ ስለማታሰማ እኛ የምንፈልገው ገለልተኛነትን ነው ብለው ያቋቋሙት በወቅቱ በዚህ አካባቢ የሚኖሩ ህዝበ ክርስቲያን ናቸው። ካህናቱ የገንዘቡም አቅም የላቸውም። እንግዲህ ምዕመናኑ ይሄን ከሰሩ በኋላ ነው እንግዲህ ካህናቱ መጥተው በሙያቸው በችሎታቸው እያገለገሉ የሚገኙት። እና ይሄ አባባል በተለይ ጥንቃቄ የሚያስፈልገው ምዕመናንን እንዲህ ብሎ መሳደብም ደግሞ አግባብ እንዳልሆነ ሊሰመርበት ይገባል። በእውነቱ
እኮ ደብዳቤው መቼም ለየዚህ አካባቢ ላሉት አብያተ ክርስቲያናት የተላከና በግልጽ የሚታይ ነው። ሕዝበ ክርስቲያኑም ያያል ይሄንን እንዴ ከግሉ ከኪሱ አውጥቶ ቤተ ክርስቲያንን አንጾ እንደገና በስደትም ሆነ በልዩ ልዩ ምክንያት ከሀገር ቤት ለመጡ ካህናት ደሞዝ እየከፈለ የሚያስተዳድር ማን ነው እኮ ቀበሮ? ምን አይነት አነጋገር ነው ብዬ እኔ ራሴ በጣም በመገረሜ ነው። ለመሆኑ የኢትዮጵያ ቤተ ክህነት ለእናንተም ሆኑ ወይስ ወይም ደግሞ ለሌሎች እንደው ለካህን ይሄ ለካህን ይሁን ይሄ እንደዚህ እንደዚህ ይሁን የሚል መቁነን ሰፍራ ታውቃለች ወይም አገኘሁ የሚል ሰው አለ?
አቶ ንጉሴ የሚል አሁን ይሄ ለጥቃቅን ቀበሮች ያልከውንና እንደዚህም ደግሞ ለጥቃቅን ቀበሮች ማስተማሪያ እንዲሆን ነው ብለዋል። አሁን ይሄ አባባል እንደው በቀላሉ ስናየው በአካባቢው ያሉትን አብያተ ክርስቲያናት እንደነሱ ግምት ከሆነ ቆሞስ አባ መዓዛን በአጠቃላይ በአስተማሪነታቸውም ወይም ደግሞ መናፍቅ ናቸው ወይም ደግሞ ለእመቤታችን ምስጋና አይሰጡም፣ ለመስቀልም ክብር አይሰጡም ብለው የእኛን ስም አጥፍተው ቤተክርስቲያን ህዝቡ እንዳይመጣ አድርገነዋል። አሁንም እናንተም እኛን የማትከተሉ ከሆነ እኛን የማትቀላቀሉ ከሆነ ሰልፋችሁን ልታሳምሩ ይገባል የሚል ማስፈራሪያ ነው። ከዛ በተረፈ ግን በእውነቱ የሚገርመውም ነገር አንድንም ካህን ሆነ አንድንም ሰው ወደዚህ ወደ ሀገር አሜሪካ ልከው ደሞዝ ቆርጠው በአጠቃላይ በዚህ ተዳደር እንደዚህ ኑር ያሉት የለም። የሚገርመንም ይሄንን ነው። በአጠቃላይ አነጋገር መጀመሪያ ቤተክርስቲያን በቤተክርስቲያንነቷ ደረጃ ያገባኛል ብላ ለመነጋገር የሚቀድመው ምንድነው? የሰላም ንግግር ከኛም ጋር ቢሆን ማለት ነው። በሁሉም መስኩ መጥተው እኮ የአባትነት ቡራኬያቸውን ሰጥተው በሰላማዊ ነገር አነጋግረውን ልጆቼ ምንድነው ለምንድነው በዚህ መልኩ ያላችሁት ለምን ወደኛ ጋር የማትቀርቡበት ምክንያት ብለው ቢሉን ምክንያታችንን ሰጥተን ተማምነን አንድ ልንሆን እንችላለን። ነገር ግን ይሄ አልተፈለገም። ዝም ብሎ ጎራ ለይቶ መወራወር ነው የተያያዝ ነው እና ይሄ በጣም የሚያሳዝንና ለቤተክርስቲያኒቱም ጥሩ አይደለም። ለወደፊትም ሲታይ እኛ ባስተማርነውም ትምህርት ይሁን በአጠቃላይ በምናደርጋቸው ነገሮች ሁሉ ተጠያቂዎች ነን። ወደኋላ የምንለው ነገር የለም። ስለዚህ ማንኛውም ሰው በየትኛውም ቦታ በየትኛውም ጊዜ ባስተማርነው ትምህርት መጠየቅ ከፈለገ መጠየቅ እንችላለን። ከዚህ ውጪ ግን እንዲህ አይነት ተንኮለኞች እኛ ተከሰን እያለ የእኛን ደብዳቤ በተለያየ የሬዲዮን ጣቢያ በተለያየ መንገድ ስማችንን የሚያጠፉትን ሰዎች የእግዚአብሔር ቃል ምን ይላል? ዘሃሚ ቢጾት ያው ሰደድኩ ምንድነው? ወንድሙን የሚያማ እሱን አሳደድኩ ይላል ዳዊት። ያዕቆብም በመልእክቱ ደግሞ ወንድሙን የሚያማ ሕግን ያማል ይላል። ለምሳሌ ይሄ ደብዳቤ ተመልከት፣ ለኛ አልደረሰንም። የኛን ስም አንስተው እኒህ ሰውዬ ይናገራሉ፣ ይዘክራሉ። ራሱ ይሄ ኃጢአት ነው፣ በደል ነው። ምክንያቱም እኛ ጉዳይ አልደረሰንም። በእኛ ጉዳይ ላይ ደግሞ እሳቸው ተነስተው እንዲህ ሊሉ ያስቻላቸው ምን ምክንያት አለ? እና በአጠቃላይ ቤተክርስቲያኒቱ ከስርዓት ውጪ እየተጓዘች ነው ያለችው እና በአጠቃላይ ይሄንን የምትሰሙ ኢትዮጵያውያን በሙሉ አንዳንድ ሰዎች እኛን ቀንድ አውጥተውልን ጭራ አውጥተው ቢናገሩም እውነቱን ነው መፈለግ ያለባችሁ። ትክክለኛውን ነው ማየት የፈለጋችሁ። እኛ ላስተማርነው ትምህርት ጠይቁን ብለናል፣ እንመልሳለን ብለናል። ከዚህ በላይ ምን ማድረግ አለብን? ምንድነው መሆን ያለብን? ስለዚህ እነኝን የሚያሙትን ሰዎች ለምንድን ነው ፊት ለፊት የማትቀርቡት? ለምንድን ነው የማታነጋግሩት? ለምንድን ነው እናንተ የማትሉት? ይሄ እኮ ጥሩ አይደለም። በሃይማኖትም እኮ እውነቱን መስክረን ነው እኛ ወደ እግዚአብሔር መንግስት የምንሄደው፣ ዋሽተን አይደለም። ስለዚህ ይሄንን ነው ማለት የምፈልገው።
እንደ መቼም አንዳንድ አባባሎች አሉ፣ ያልሰጠ አይቀበልም ወይም ደግሞ ያልሰጠ አይቀበል ይላል። ሰጥቶ መቀበል ጥሩ ነው። እንደው ለህሊናም ለምንም እኔ እንደው የገረመኝ ምንድነው የሚሰጡት ከዛ ከቤተ ክህነት ወይም ከኢትዮጵያ ውስጥ ካለው የቤተ ክህነት አስተዳደር ውጪ ላሉት በህዝብ ለተገነቡ ህዝብ የሚገለገልባቸው ከኪሱ አውጥቶ የሰራቸው አብያተ ክርስቲያናት፣ ከኪሱ አውጥቶ ደሞዝ እየከፈለ የሚያስተዳድራቸው ካህናት እንዴ እንዲህ አይነት ቃል ሲሰሙ ምንድነው እኮ የሚሰማቸው? ምንም አይነት ግንኙነት የለም። እኔ እንግዲህ እስከማውቀው ድረስ ከኢትዮጵያ ቤተ ክህነት ጋራ እንደው በእምነቱ ካልሆነ በስተቀር በአስተዳደር ቤተ ክህነት የሚያዛቸው እንዲህ አድርጉ የሚላቸው እዚህ በነጻነት የሚተዳደሩ እንጂ 10,000 ማይል ርቆ ይህን አድርግ ይህን አታድርግ በሚል አንድ የሆነ ድርጅት የሚተዳደሩ እንዳልሆኑ አውቃለሁ። ከስር ከመሰረቱ ማንም ደሞዝ ከኢትዮጵያ አይላክለትም። የሚላክለት ካለ ለኔ ይላክልኛልና እስቲ የግንባር ስጋ ሆኜ ልቅረብ ብሎ ህዝበ ክርስቲያኑን ማነጋገር ወይም ደግሞ ሰብስቦ እንዲህ ነው እንዲህ ነው ብሎ ውይይት ለማድረግ የሚችል ሰው ቢቀርብ እኔ አሁንም ቢሆን በጣም ደስ ይለኛል። ሰው በመጥፋቱ ግን በጣም አዝናለሁ። Anyway እኔ ከሳሽ አይደለሁም፣ ግን ከሚቀርብልኝ ደብዳቤም ሆነ ሰዎች ከሚሰጡኝ ደብዳቤም ሆነ ከእናንተ ከምሰማው ነው። እኔ የማንም ተቃዋሚ አይደለሁም፣ የማንም ደጋፊ አይደለሁም። አሁንም ቢሆን ይሄ ነገር ዝም ብሎ እንደው በምዕመናንን የሚከፋፍል ቤተክርስቲያናችንን እንደው የሚያዳክም ነውና በእውነት እናንተም ሌሎችም እንደዚሁ ሊቃውንተ ቤተክርስቲያን አንድ አዳራሽ ተከራይታችሁ የለም አባ ማዛም ተጠርተው የለም ይሄ ነገር አሁንም ትምህርቶ እንደቀጠለ ነው፣ በዩቱብ እና በሌሎች መገናኛ ብዙሃን እያየን እየሰማን ነው። እኛም ደስ አላለንምና ቢያቆሙ ይሻላል ወይም ደግሞ አስረዱንና ይቀጥሉ ብለው ህዝብ በተሰበሰበበት ዛሬ የኢትዮጵያ አብያተ ክርስቲያናት እዚህ አካባቢ አዳራሽ አላቸው፣ ይመስገን ቤት ገዝተዋል። እና ደጀ ሰላም ውስጥ እንኳን ህዝቡን ሰብስበው እንዲህ አይነቱን ነገር ለማርገብ መነጋገር አይገባቸውም ወይ ይላሉ።
በእውነቱ እኛ የምንመኘው ነገር ነው። እንደው ሌላ ቀርቶ በእውነቱ እውነት ለሃይማኖቱ ከሆነ የሚቆረቆር አካል ካለ ወይም እውነቱ እንዲወጣ የሚፈልግ አካል ካለ መሰብሰቢያ አዳራሽ እንኳን ከሌለ እኛ የተፈለገው ቦታ ክፍያውን ከፍለን በአጠቃላይ ወጪውን እንደው የሆቴልም እንኳን ሊቃውንትም ይመጣሉ ከተባለ የሆቴሉንም ወጪ ሁሉ ሸፍነን እነኛ ሊቃውንት መጥተው እንዲፈርዱብንም እንዲፈርዱልንም ነው የምንፈልገው። አዎ እንዲፈርዱልን ብቻ አይደለም፣ ስህተተኛ ሆነን ከተገኘ እንዲፈርዱልን። እኛ የምናስተምረው ትምህርት በማስረጃ የተደገፈ በአጠቃላይ ሊቃውንቱ ያስተማሩት ጥንታዊ የቤተክርስቲያን ትምህርት ነው። ስለዚህ እነዚህ ሊቃውንት ተሰብስበው ያካሄዳችሁ የመንገዳችሁ ትክክል አይደለም ካሉን በትክክለኛ ስህተት ሆኖ ከተገኘ ይቅርታ እንጠይቅበታለን። እኛ የያዝነው ፖለቲካ አይደለም፣ እምነት ነው። እምነት ውስጥ እውነቱን ለማግኘት ነው እንጂ ጥረት የሚደረገው ሸፋፍነን የምናልፈው ነገር የለም። በማንኛውም ጊዜ በማንኛውም ሰዓት እንዲህ አይነቱን መሰብሰብና እውነቱን የሚፈልጉ ከሆነ የአዳራሹንም ክፍያ ሊቃውንቱንም ክፍያ የሆቴል ሁሉ ጭምር ልንይዝ እንችላለን። ምንም ችግር የለም በእኛ በኩል። እና ይሄንን በዚህ ሬዲዮ ቃል እገባለሁ። እውነት ለእውነት የሚነሳ አካል ካለ በይበልጥ ደግሞ ላሳስብም የሚፈልገው በእውነቱ ይሄ ሃይማኖት ጉዳይ በዚህም በአካባቢያችን ሲኖዶስ አለ። እነዚህ አባቶች እኛ አሁን እንግዲህ እየተነጋገርን ያለነው የሃይማኖት ጉዳይ ነው። እንግዲህ እነኛ አባቶች ዋናው ሃይማኖቱን ሊያስጠብቁ ነው። እነሱስ ቢሆን እኛ ስህተተኞች ከሆን ወይም ስህተተኞች ናቸው፣ ሌላውም ደግሞ ትክክል ከሆነ ትክክል ነው ማለት ለምን አልቻሉም? ምን እየሰሩ ነው ያሉት? እና ይሄ በጣም የሚያሳዝን ነው። እና በእኛ በኩል እንዳልኩ በማንኛውም ሰዓት በማንኛውም ጊዜ ወጪውንም በመቻል ደስታውን አንችለውም። እውነት ይውጣ ነው የምንለው። በዚሁ ደግሜ የምናገረው ይፈረድብንም ይፈረድልንም ነው የምንለው። በእኔ በኩል
ቤተ ክርስቲያን መቼም እኔ እንደማምነው አንድ መንግስት ነው ያላት፣ የእግዚአብሔር መንግስት፣ የማይፋለስ፣ የማይገፈተር፣ የማይወድቅ፣ ሌላ ጉልበተኛ ወይም ደግሞ ሌላ እኔ ነኝ ያለ ሃይማኖተኛ መጥቶ መንበሩ ላይ የማይቀመጥበት አንድ የክርስቶስ መንግስት ነው ያለው።
ደግሞ መጽሐፉም እንደሚለው የተከፋፈለች መንግስት ትወድቃለች ነው የሚለው። ትወድቃለች እና ለመጣል ነው ችግሩ። እዚህም እዛም ሽኩቻ ተከፋፍላለች ማለት ይቻላል፣ ግን የእግዚአብሔር መንግስት አይወድቅም። እኔ ይሄን ነው መናገር የምፈልገው። የፈለገው ይከፋፈል፣ የፈለገው ይሰነጣጠቅ፣ የፈለገው 30ና 40 ሲኖዶስ ያቋቁም፣ የእግዚአብሔር መንግስት ግን አንድ ናት። እንደው አለመታደል ሆኖ ያንን የእግዚአብሔር መንግስት የሚያገለግሉት አሁን የተሰበጣጠሩት፣ የተሰነጣጠቁት፣ የተከፋፈሉት፣ የሚሳደቡት፣ የሚገፈታተሩት ያችን አንድ ሃይማኖት የእግዚአብሔርን መንግስት ማገልገላቸውን ትንሽ የተሳኑ ይመስለኛል፣ ማወቅ የተሳኑ ይመስለኛል። እና ሰብሰብ ብለው ቅራኔያቸውን አጥፍተው ተነጋግረው ተወያይተው ያችን የማትወድቅ የማትቀለበስ የእግዚአብሔርን መንግስት ቢያጸኑ እና እሽሩሩ ብለው ቢይዟት በጣም ደስ ይለኛል። ይሄ የግሌ እንደ ሃይማኖቴ በግሌ የማስበው ነው። ነገር ግን አሁን ይሄ ሁሉ አልሆነምና ይሄ ሁሉ ባይሆን የእናንተም ጥሪ የእናንተም አዳራሽ ሰብስቦ ኑ እንሰባሰበው ኑ እንወያይ ማለት የሚለው በአንዳንድ የጋን መብራት ሆነው ባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሊቃውንት ተደማጭነት ቢያጣና ምንም ነገር አንፈልግም ቀርበንም አንነጋገርም ብለው በዚሁ ቢዘልቁ ምንድን ነው የምታደርጉት እናንተ?
እኛ እንግዲህ እንደሚታወቀው ንጉሴ ዳኛ ሲገኝ ተናገር፣ ወንዝ ሲጎድል ተሻገር ነው። እንግዲህ ለኢትዮጵያ ቤተክርስቲያን ቅን የሆነ መሪ አስነስቶላት የኛ ዳኝነት እስከሚታይ ድረስ ወደ እግዚአብሔር እየጸለይን እንጠብቃለን። ሌላ ምንም ማድረግ አንችልም። እንዲሁ እንግዲህ አሁን በሰጠህን እድል መሰረት በአጠቃላይ ሊቃውንቱ ተሰብስቦ ማንም ሰው ሊዳኝን ይችላል፣ እኛ ጉዳያችን ምንም ችግር የለውም፣ ማንኛውም ቦታ ላይ መቅረብ እንችላለን ብለን ተናግረናል። ማለት የምንችለው ይሄንን ነው። ከዚህ በላይ ምን ማለት እንችላለን? መቼም እኛ ወደ ኋላ ብንል ኖሮ ወይም ትምህርቱንም ደግሞ ደብቀን የምናስተምር ቢሆን ኖሮ እርግጥ ነው እውነት የስህተት ትምህርት ነው ብያለሁ። ትምህርቱንም በአደባባይ ላይ ነው እየለቀቅን ያለ ነው። ውስጥ ውስጥ የምናስተምረውም ትምህርት የለም። በዩቲዩብ ላይ እየተለቀቀ ያለ ትምህርት ነው እና በዚህ ትምህርት ላይ በዚህ ሁኔታ ላይ የጠቀሳቸውን ጥቅስ ትክክል አይደለም፣ ትምህርታችን ትክክል አይደለም ብሎ ተወያይተንበት ትክክል ሆኖ ካልተገኘ በእውነቱ ንስሐ እንገባበታለን። በዛ ነገር ይቅርታ እንጠይቅበታለን። ምንም ችግር የለም። ነገር ግን እውነቱን ይዘን እውነትን ልቀቁ፣ ከእውነት ዞር በሉ ሲሉን ስለ እውነት እኮ ቅዱሳን አባቶች የሞቱት የተሰዉት ሌላ አይደለም፣ ርስት ጉልት ተወስዶባቸው አይደለም፣ ስለ ሃይማኖት ነው ህይወታቸውን የሰዉት። ስለዚህ በዚህ ዙሪያ ላይ ምንም እንደነሱ እንኳን መስዋዕት ቢያቅተን እኛ ይሄ ቃሉ እውነት ነው፣ ስለ ቃሉ እየመሰከርን እናልፋለን ብለን በዚህ ሁኔታ ላይ ነው እንግዲህ
መልካም
ይህንን በማለት ነው የሚጨርሰው።
ጥሩ። ቀሲስ ወንደሰን እንድሪያስ ዛሬ እንግዳችን ሆነው ቀርበው ይህን የመሰለ ማብራሪያ ስለሰጡ በአድማጮች ስም በጣም አመሰግናለሁ። እንግዲህ አድማጮቻችን ክርስትናን የተቀበላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆናችሁ ሁሉ አስቡበት፣ አስቡበት። አዎ እኔ በዚህ በእኔ ሬዲዮ መታችሁ ተነጋገሩ፣ ተወያዩ፣ ተጨቃጨቁ አይደለም የምለው። በግል ቀደም ሲል እንደገለጽኩት አዳራሽ ይዛችሁ ወይም በአንድ ቤተክርስቲያን ጥላ ስር የአንድ የጌታችን የኢየሱስ ክርስቶስ ልጆች አገልጋዮች ናችሁና ተወያዩ ነው የምለው። እዚህ መታችሁ ተጨቃጨቁ አይደለም የምለው። እኔም ለሃይማኖቴ ቀናኢ ስለሆንኩ እንዲህ አይነት ንትርክና ውጊያ ማየት አልፈልግም። ስለዚህ ይህንን እንድታስቡበት አድማጮቼ፣ እየደወላችሁ አስተያየት እንስጥ ያላችሁትን በጣም ዛሬ ስላልሰጠኋችሁ በጣም አድርጌ አዝናለሁ። በሚቀጥለው ሳምንት ወይም በሌላ ጊዜ ደግሞ የእናንተ መወያያ ይሆናል። መድረኩን እከፍትላችኋለሁ። ለዛሬ እዚህ ላይ ይብቃን። ንጉሴ ወልደ ማርያም ነኝ። ጤና ይስጥልኝ። በደህና ቆዩን። እስካሁን ስታዳምጡ የቆያችሁት የሕዝብ ፍላጎትና ምርጫ የሆነውን የሀገር ፍቅር ድምፅ ራዲዮ አገልግሎት ነበር። አብራችሁን ስለቆያችሁ እናመሰግናለን።
This is the Multicultural Radio Authority, New World Radio, WUST, Washington.
ማይክ ሮዘንበርግ ይባላሉ።
ሜሪላንድና በዋሽንግተን ዲሲ የሚኖሩ ኢትዮጵያውያንን በጠበቃነት በማ